የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ነቢያችን ዓለይሂ ሰላቱ ወሰላም ጣኢፍ ለዳዕዋ ሲሄዱ በድንጋይ ተደብድበው ነበር። መካ ላይ ባለቤታቸውን ኸዲጃንና አጎታቸውን አቡ ጣሊብን በሞት ሲያጡ ዓመቱ የሐዘን ዓመት እስከ መባል ደርሶ ነበር። ከሐዘኑ በኋላ ከላዕላዩ ዓለም የጉብኝት ጥሪ ደረሳቸው። ከመካ ወደ መዲና ሲሰደዱ እጅግ አዝነውና ተከፍተው ነበር። እግራቸው ወደፊት ቢራመድም ሐሳባቸው ወደ ኋላ ነበር። መዲና ላይ ግን ዲናቸውን ያስፋፉበት ምቹ ከባቢ ጠበቃቸው። በመጨረሻም ድል አድርገው መካ ተመለሱ። ነቢዩላህ ሙሳ ዓለይሂ ሰላም ከፊርዓውን ጥቃትና ጭቆና ሸሽተው ባህር ተሻግረው ተሰደዱ። በመጨረሻም ሕዝባቸውን ነፃ አወጡ። ብጽዕት መርየም በከባድ የምጥ ማዕበል ውስጥ ሆና ምነው ሞቼ በቀረው ብላ ዋ አለች። በመጨረሻም ታላቁን ነቢይ ነቢዩላህ ዒሳን ዓለይሂ ሰላም ወለደች። በዱንያ ላይ እጅግ ከባባድ ቀናትንና አጋጣሚዎችን አሳልፈናል። ማን ያውቃል፣ ወደፊትም ከባባድ ቀናት ይጠብቁን ይሆናል። በሁሉ ነገር ተምሳሌታችን የሆኑት ነቢያችን ዓለይሂ ሰላቱ ወሰላም የቲምነትን፣ የሚወዱትን ሰው ሞትን፣ ስደትን፣ ጦርነትን፣ መከራ የተባለን ሁሉ ተሻግረዋል። ከእርሳቸው በላይ ተጎድቻለሁ የሚል ማን ነው? በሞት መካከል ብትሄዱ እንኳን አትፍሩ ወዳጆቼ። መፍራታችሁንም ሸይጣንም ዱንያም እንዳይሰሟችሁ። እነርሱ እንደ ሰፈር ውሻ ነው ሁኔታቸው። ሲሸሿቸው ሲሮጡላቸው ሰውን መከተል ነው ስራቸው። ሪዝቅ ከአላህ ነው፣ አትጨነቁ። ስለ ነገም አትብሰልሰሉ፣ በአላህ እጅ ነው። ስለ ወደፊትም አትድከሙ፣ እሱ አዋቂ ነው። የቻላችሁትን ያህል ሞክሩ፣ አትድከሙ፣ አትስነፉ። እሱ ነፍስን ከምትችለው በላይ አያስገድዳትምና። የቱን ያህል ከባድ የሆነ የሕይወት ድንጋይ ቢጫናችሁም ተስፋን አርግዛችሁ ተነሱ፣ ብርሃንና ስኬትን ትወልዳላችሁና። አብሽሩ ወዳጆቼ፣ አብሽሩ የምንባባለው እኛው ለኛው ስላለን ነው። አታስቡ፣ አትጨነቁ፣ አይዟችሁ ወዳጆቼ። እንድንሰራ፣ እንድንበረታ፣ እንድንጸና ነው የሚያዘን ፈጣሪያችን። እንዳንጨነቅ በጭንቀትም እንዳናልቅ ነው የሚመክረን ጌታችን። ከምንም በላይ የምናምነው የሱን ቃል ነው። በጥሩ አስቡኝ ብሏል። ተስፋ እንዳንቆርጥ መክሮናል። እዝነቴ ከቁጣዬ ትበልጣለች ብሏል። አዛኝና መሐሪ ነኝ ብሏል። ቸርና የተከበርኩ ነኝ ብሏል። ዱዓችሁን እሰማለሁ፣ ችግራችሁን አስወግዳለሁ ብሏል። ነፍስ ከምትችለው በላይ እንደማትገደድ ተናግሯል። ከወለደችን እናታችን በላይ እንደሚያዝንልን ነግሮናል። ወላ ተይአሱ ላ ተቅነጡ፣ ላ ተሂኑ፣ ላ ተሕዘኑ፣ አብሽሩ ብሏል። እናም እንሰራለን፣ እንተጋለን፣ እንጥራለን፣ እንሞክራለን። በሱ ቃል ኪዳን እናምናለን። በሱ ላይም ተስፋ እናሳድራለን። ያዝንልናል፣ ያልፍልናል፣ ይምረናል ብለን እናስባለን። ስለዚህ የምን ሐዘን የምን ጭንቀት ወዳጆቼ፣ አብሽሩ፣ አትጨነቁ። አብሽሩ ያሉት መልእክተኛው ናቸው። አይዟችሁ የሚሉን ነቢያችን ዓለይሂ ሰላቱ ወሰላም ናቸው። ዲናችሁ ገር ነው ብለዋል። አምላካችሁ ቸር ነውና ስትለምኑት ባዶ እጃችሁን አይመልሳችሁም ብለዋል። ከልቡ ላኢላሃ ኢላላህ ያለ በቀጥታ ጀነት ገባ ብለዋል። እናም የቻላችሁትን ያህል አላህን ፍሩ፣ የቻላችሁትን ያህል ጣሩ፣ የገራላችሁን ያህል ሞክሩ፣ ጥሩ ተናገሩ፣ ጥሩ ስሩ። ከቀንም ከሌሊትም በዒባዳና በዱዓ በርቱ። መካከለኛና ሚዛናዊ ሁኑ። አትስነፉ፣ ድንበር አትለፉ። አብሽሩ፣ ትድናላችሁ። አይዟችሁ፣ ጀነት ትገባላችሁ ኢንሻአላህ። ካሰባችሁበት ትደርሳላችሁ ኢንሻአላህ። አብሽሩ። መርየም እጅግ አስጨናቂው ምጥ ላይ ሆና ብይ፣ ጠጪ፣ ተደሰቺም ተባለች። ሱረቱ መርየም አንቀጽ 26። በጭንቅ ወቅት ምን ምግብ ይበላል? እንዴትስ ይጠጣል? ወላሂ ግርምት ነው። አብሽሪ፣ አይዞሽ፣ አላህ አለልሽ፣ እርሱ ካንቺ ጋር ነው፣ አትፍሪ ማለት ይመስላል ነገሩ። የቱን ያህል በራሳችን ድንበር ብናልፍም በወንጀል ብንጨማለቅም ወደ ራሱ አስጠግቶ ባሮቼ ሆይ ከእዝነቴ ተስፋ አትቁረጡ ይለናል አላህ ስብሓንሁ ወተዓላ። ላ ተቅነጡ ሚን ረሕመቲላህ። አላህ ስብሓንሁ ወተዓላ ባሮቹን ለችግርና ለመከራ የተወበት አንድም ጊዜ የለም። በዱንያ ላይ መከራ ያገኘው ሰው ቢያተርፍ እንጂ የሚከስር አይኖርም ኢንሻአላህ። እናም ወዳጆቼ ሕይወታችሁን ተረጋግታችሁ ኑሩ፣ አትፍሩ፣ አትሸበሩ። የአላህ ፈረጅም ቅርብ እንደሆነ አስቡ። ሰዎች ሲያስቡና ሲጨነቁ፣ ሲሸበሩና መላ ሲያጡ፣ መረጋጋት ሲያቅታቸውና መፍትሄ ሲጠፋቸው አይዟችሁ ማለትና በመልካም ነገር ማበሰር አምላካዊም ነብያዊም መንገድ ነው። ያልፋል፣ አብሽሩ። ከስጋት፣ ከፍርሃት፣ ከኪሳራ፣ ከድህነት ትወጣላችሁ ኢንሻአላህ። ይህችን የፈተና ምድር አልፈን ከጀነቱ እንደርሳለን ቢኢዝኒላህ። አብሽሩ። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.